ሰነበታችሁ የዝግጅታችን ተከታታዮች፣ የዕድሜ ጠገቡን ሊቅ የእንታ አባ በትረ ማርያም ገብረ መድኅንን የሕይወት ታሪክ በክፍል አንድ ዝግጅታችን ወደ እናንተ ማድረሳችን ይታወቃል። እነሆ የመጨረሻውን ክፍል ለ56 ዓመታት በታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የአቋቋም መምህር በመሆን ያገለገሉትን የአባ በትረ ማርያም ገብረ መድኅንን የሕይወት ታሪክ ወደ እናንተ እናደርሳለን።
ይትባረክ እግዚአብሔር አምላከ አበዊነ ስቡሕ ህኒ ውእቱ ወልዑል ህኒ ውእቱ ለዓለም። በትረ ማርያም ተክለ ተዋሕዶ አመጸገየ በለው እስኪ። በትረ ማርያም ተክለ ተዋሕዶ አመጸገየ በደብረ ሊባኖስ መካን፣ በደብረ ሊባኖስ መካን ተስፋ ቅቡፃን ዘበዝሁ ይጼኑ መዓዛ ዝማሜ ዘተክሌ ጽጌሁ በለው። ይጼኑ መዓዛ ዝማሜ ዘተክሌ ጽጌሁ።
አባ በትረ ማርያም በጻድቁ በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ከሚገኙ ታላላቅ ከዋክብት አንዱ ናቸው። 56 ዓመት በማስተማር ባገለገሉበት ገዳም የምንኩስና ክብር አይገባኝም ብለው በአባቶች አሳሳቢነት አስኬማ ተክለ ሃይማኖትን የተቀዳጁ ትሑት ስብዕና በቃለ እግዚአብሔር ፍቅር ለመናንያን አርአያ የሆኑ ታላቅ አባት ናቸው። የኔታ አባ በትረ ማርያም ገብረ መድኅን ገድል ለማንበብ ብርሃን ፍለጋ መስኮቱን ተከትለው ዘመም ያደረጉት አንገታቸው ከጊዜ ብዛት ገድል ከማንበብ ብዛት እስኪጣመም የዓለምን ድምፅ ያልሰሙ የዓለምን መልክ ያላዩ ታላቅ አባት ናቸው። አባ በትረ ማርያም ዘደብረ ሊባኖስ።
ሰውን ሲያስታርቁ ለሰው ሲያዝኑ የነበሩ፣ ከዚህ ብቻ በአገር ብቻ ሳይሆን ለሰው ለተበደለ ሁሉ ሲያዝኑ ሲተክዙ፣ የተጣላውን ወደ ማህበሩ ሄደው ከማህበሩ እንዲታረቅ አድርጎ እንዲታረም እያደረጉ አብነት እያደረጋቸው የሚኖር ምእመናን ናቸው። እንግዲህ አሁንም ግን ያው የእሳቸው ጸሎት የእሳቸው በረከት ልክ እንደ አቡነ ተክለ ሃይማኖት ናቸው እኛ የምናያቸው በራሳችን በኩል ማለት ነው። እና በጣም ትልቅ አባት ናቸው። እንግዲህ ሰው ሰው ናቸውና ያው መሞት አይቀርም፣ እረፍት ነው ለሰው ልጅ። ያ ካልሆነ በቀር ለዚህ ደብረ ሊባኖስ ቤተክርስቲያን ለዚህ ገዳም በጣም የተባረኩ የተቀደሱ አባት ናቸው።
የመምህር በትረ ማርያም ተማሪዎች መለያ ንቃትና ትሕትና ነው። የእርሳቸው ተማሪዎች ዛሬ በተለይ በአዲስ አበባ አድባራትና ገዳማት በብዛት ይገኛሉ። አብዛኞቹም በተክሌ አቋቋምና በዝማሬ መዋሲት በመምህርነት ደረጃ ተቀጥረው በማገልገል ላይ ናቸው። ተማሪዎቻቸው ከአዲስ አበባ ውጪ ባሉ ክፍለ ሀገራትና ከኢትዮጵያ ውጪ በሚገኙ አብያተ ክርስቲያናትም ተሰራጭተው ያገለግላሉ። በአጠቃላይ የመምህር በትረ ማርያም የማስተማር ሕይወት ሲታይ በደብረ ሊባኖስ ገዳም ብቻ ከግማሽ ምዕተ ዓመት በላይ በማስተማር በርካታ ደቀ መዛሙርትን አፍርተዋል።
የተክሌ አቋቋም ከየኔታ ተክሌ ወይም ከአለቃ ተክሌ የመጡ ሰዎች አሉ። አለቃ ብሬና አለቃ መኮንን የሚባሉ። በእድለኛ ሆነ የኔታ በትረ የሁለቱንም ሰዎች ትምህርት ቀስመዋል። አሁን እዚህ የምናየው በአለቃ ብሬ በኩል የወረደውን ነው። ነገር ግን ከዛ በፊት በአለቃ መኮንን በኩል አለቃ መኮንን ትንሽ የተክሌውን አቋቋም ከጎንደር ባህል ጋር በማጣመር አጠርም በማድረግ ትንሽ አሻሽለውት ነበር። ግን ብዙ ተቀባይነት አላገኙም። በነራስ ጉግሳ በነሱ በወቅቱ በነበሩት ባለስልጣኖች ጭምር። ግን እሳቸው ሁለቱንም ተምረው ግን የመጨረሻው የሆነው ያው ከኔታ ቤተ ያገኙት በነ አለቃ ብሬ በኩል የተገኘ ያቋቋም ትምህርት ነው። ይሄም ትልቅ ታሪክ ነው።
ለራሳቸው ምንም አያስቡ፣ ለተማሪዎቻቸው ነው የሚያስቡት። በመንገድም ስንሄድ እንግዲህ ተመልከቱ፣ ከበጌ ምድር ተነስተን እዚህ ድረስ በእግር ነው የመጣ ነው። በእግር ስንመጣ በየደረስንበት ይሄ ቦታ ለተማሪዎች ይመቻል ወይ፣ ለልመና አለው ወይ፣ የሚያገኙት የሚበሉት ያገኛሉ ወይ ካሉ እሳቸው በሉ በላው ጠጣው አይሉም። ከዚህ እንረፍ ይሉና አንድ ሳምንት 2 ሳምንት ያሳርፉናል። ከዚያ በኋላ እንደዚህ እያሉ እንደዚህ እያሉ ይሄዳሉ። ከዚህ እስከምንደርስ ድረስ እንዳየኋቸው ለተማሪዎቻቸው እንጂ ለራሳቸው ብዙም እንትን አይሉም።
ያዛው እዚያ እኛ ስንፍና እንጂ አሁን ዛሬ ሁሉም ጎበዝ ነው የእኛ ትምህርት ቤት። እኔ በእኔ ጊዜ እንጂ አሁን ዛሬ ደግሞ አላውቅም እንጂ ሁሉም ጥሮ ለመያዝ እንደው ለማስቀረት ይጥር ነበር። ሌት ከቀን ማጥናቱን ብቻ ልክ ያለፈ ነበር። እኛም ደግሞ ካላጠና ወንበር ላይ አናስቀምጠውም። እና ዛሬ ግን እንጃ ደግሞ ምን እኔ ተመጣሁ እዚህ እኮ አሁን እንግዲህ ወደ 5 ዓመት ሊሆነኝ ነው። እንደ ዛሬ ሳይሆን ግን ዛሬም ሆኖ ጥረት አላቸው ልጆቹ።
በምማርበት ጊዜ እኔ ልጅ ስለሆንኩኝ በወቅቱ የምማረው የማደርገውን ነገር ሁሉ አላውቅም ነበር። ከጓደኞቼ ጋር አቋቋም እየተማርኩኝ እሳቸው እስከ 4 ሰዓት ጸሎት አድርገው እንዴት እንደሆነ አናውቅም። እንግዲህ አካባቢውን የሚያውቅ ሰው ካለ ይመሰክራል። ወርደን በአፋፍ እየቀጸልን የተማርነውን በዚያ ስንቀጽል እንጠራለን። ዝማሬ መዋሥዕት ተማሩ እየተባልን በዚያን ጊዜ እናኮርፋለን። አቋቋሙን ነው እኛ የምንፈልገው። አስገድደውን ዝማሬ መዋሥዕት እንድንማር እንገደዳለን። እንደዚህ እያደረጉ ያው ሲደክሙ ሲደክሙ በመጨረሻ በአሁኑ ሰዓት እኔ የምኖረው በዝማሬ መዋሥዕት መምህርነት ነው የምኖረው በአዲስ አበባ። ስለዚህ እኛም አናውቀውን እሳቸው እያወቁ በመንፈስ እያወቁት ያስተማሩን አባታችን ናቸው። የሚጠቅመንን አውቀው ወደፊት የሚጠቅመንን እሳቸው አውቀው ይህን ተማሩ ይህን ቀጽሉ ብለው ያስተማሩን ምንም መተኪያ የሌላቸው አባታችን ናቸው።
ብዙ ቅዱሳንን ያፈራው የታላቁ ደብረ ሊባኖስ ገዳም ለመምህር በትረ ማርያም የብሕትውና ሕይወት ምቹ ነበር። በደብረ ሊባኖስ ገዳም እንደ መላእክት ሳያቋርጡ ስቡህ ወውዱስ እያሉ የሚተጉት የገዳሙ ከዋክብት፣ ከእነዚህም መካከል አንዱና ዋነኛው አባ በትረ ማርያም ገብረ መድኅን ናቸው።
ስለ ኔታ በትረ ማርያም ገብረ መድኅን እኔ ከሕፃንነቴ ጀምሮ እንግዲህ ከ40 ዓመት በላይ እዚህ ደብረ ሊባኖስ ተቀምጫለሁ። እሳቸው በዚሁ እኔ ከመጣሁ ዘመን እዚሁ በአቋቋም ትምህርት ቤት ዝማሬ መዋሥዕትና አቋቋም እያስተማሩ በቤተ ክርስቲያን አገልግሎት፣ በትምህርት ቤት፣ በመንፈሳዊ ነገር ማንኛውን ነገር በበጎ አድራጊነት ተማሪዎቹንም ቤተ ክርስቲያኒቷንም በሰላም በፍቅር እየመሩ እያስተማሩ መቆየታቸውን አውቃለሁ። እሳቸው እንደ እናትም እንደ አባትም ሆነው ነው ማንኛውንም ነገር እያስተካከሉ ነው የሚኖሩት እንጂ እንደ ጓደኛም ሆነው እንደ ወንድምም ሆነው ነው። የኔታ በትረ ሰላማዊ አባት ናቸው። ፍቅር ያላቸው አባት ናቸው።
አይነ ስውር መዘምር ነበር። በቃ እዚህ አራዳ ጊዮርጊስ ነበረ። አሁን ሰቆጣ ሄዶ እዚያው ነው እንትን ሲያስተምር ነበር። እሱ አርፏል። መዘምር ይባል ነበር የኔ ጓደኛ። እንትን ደግሞ አምሳሉ ይባል ነበር። እዚያ አሁን ደብረ ጽጌ ነበረ። እዚያ አሁን አገሩ እዚያው በየምድር ነበር። እስከ ዛሬ እንኳን ይኖር አይመስለኝም። አዎ ገዜ ነበረ። እሱ በላይ ቤት ነው። እዚያ በላይ ቤት አንድ ላይ ነበር። ከዚያም ደግሞ የኔታ ቤተ ማርያም ዘንድ አብረን እንሄድ ነው ከእሱ ጋራ። እሱን እዚያው ቅናት እንትን ዘሞ ሲያበቃ ወዲያው ወንድሙ መጥቶ ወሰደው። 2 ወር ነው የተቀመጠ። ወሰደው፣ በዚያው ወደ ትዳር ገባ ቀረ። ታዲያ እሱን የተገናኘው እዚህ ነው እንግዲህ፣ እዚህ እንትና ዑራኤል መጥቶ እዚህ ተቀምጦ እንዲህ ያለ ዋና ሊቅ ነበር በጣም የደብረ ታቦር ልጅ እዚሁን ያረፉ መስሎኛል እኮ።
መምህር በትረ ማርያም መንፈሳዊ ተጋድሎን የጀመሩት እግዚአብሔር መልካሙን የቤቱን አገልግሎት እንዲያፈቅሩ መሻቱን ካሳደረባቸው ከልጅነት ዘመናቸው ጀምሮ ነው። ከምንም በላይ በዚህ ዓለም ያለውን የዓለሙን ትምህርት ሳይሹ፣ አግብቼ ልውለድ፣ ነግጄ ላትርፍ ሳይሉ የዓለሙን ኑሮ ጣዕምና ትርፍ ንቀው የእግዚአብሔር የሆነውን የአገልግሎቱን ቃል ለመማር ከዚያም ለማስተማርና ለማገልገል ሲተጉ ነበር። የቤተሰብ ናፍቆት ሳይበግራቸው በዱር በገደል ተንከራተው በርካታ ደቀ መዛሙርትን በትጋት ማፍራታቸው ሌላው ድንቅ ተጋድሎ ነው። መምህር በትረ ማርያም በ15 ዓመታቸው ከትውልድ ሀገራቸው ከወጡ በኋላ ወደ ቤተሰቦቻቸው ተመልሰው ናፍቆታቸውን ለመወጣት የሞከሩባቸው ጊዜያት በጣት የሚቆጠሩ ናቸው።
በ1952 ዓመተ ምህረት እሳቸው ጋር ትምህርት ለመቀጠል ከጓደኛዬ ጋር ቀለም ወርቅ ይባላል ብለን ሄድን እና ስንሄድ እዚያ እንዴት ነው ደንቡ፣ የልመና መንደር ይደለደላል። የልመና መንደር ተደልድሎ ስላለቀ እናንተን በአሁኑ ጊዜ አንቀበልም፣ ሌላ ጊዜ ተመለሱ ብለው ይመልሱናል። ለየኔታም ይነገራል። እሳቸውም እንደሰሙ አይክትም ቦታ ከሌለ እግራቸውን አጥባችሁ ራስ ሰጥታችሁ አሳድሯቸውና ጠዋት ይሄዳሉ አሉን። አሁን ባዘዙት መሰረት ተፈጸመልን። ሌሊት እሳቸው ህልም ያያሉ። ህልም የሚያዩት እንዴት ነው? ከ12 ዓመት ወይም ከ10 ዓመት በኋላ እነኚህ ልጆች ከእናት ከአባት ቤት ይዘው የሚገቡ እነሱ ናቸው እና ከእኔ ልመና መንደር ላይ ቆርሳቸው ስጧቸው እንጂ እንዳይሄዱ ብለው አዘዙ። በዚያ መሰረት ትምህርት ጀመርን በ52 ዓመተ ምህረት ማለት ነው። ከዚያ ተነስተን ያው ከዚያ 1-2 ዓመት ቆየን። ከዚያ በኋላ ወደ ጉራምባ ሄድን ለማስመስከር ሲሄዱ እሳቸው አብረን፣ ከዚያም ደግሞ ወደ አስቶል ደነጎድጓድ ሲሄዱም አብረን ሄድን። አስቶል ደነጎድጓድ ስንደርስ እኛ ህልሙንም የነገሩን ረስተነው ነበረ። ስለዚህ የኔታ እኛ ተመልሰን ሌላ ትምህርት ለማጠናከር ወደ ጎንደር ነው የምንሄድ ስንላቸው፣ አይ የለም፣ እዚያ ደብረ ሊባኖስ መርጌታ መሪያ የሚባል የኔ ጓደኛ አለ፣ ዜማውን ከዚያ ትማራላችሁና ከኔ ጋር ነው መሄድ ያለባችሁ አሉን። ከዚያ በኋላ በ1955 ዓመተ ምህረት ከአስቶል ደነጎድጓድ ተነስተን እዚህ ደብረ ሊባኖስ ጥር 24 ቀን 1955 ዓመተ ምህረት አብረን ገብተናል። ከዚያ በኋላ 1955 ዓመተ ምህረት እዚህ ገባን። ጾሙን ጨርሰን ባዩት ህልም መሰረት ሚያዝያ ወር ላይ ሳሪያን ሚካኤል አጅበናቸው እኔ ጸዳሉ፣ ቀለም ወርቅና ያሬድ እንባላለን። ህልም ያዩት እንደዚያ ነበረ። ከዚያ ሄደው ከእናት ከአባቶቻቸው ጋር አብረን አገናኝተን ደስታና ሐዘን የተቀላቀለበት ከፍተኛ የሆነ ደስታ፣ ከፍተኛ የሆነ ሐዘን ያየንበት አካባቢ ነበረ። ሞተዋል ብለው አስበው ስለነበረ ከ12 ዓመት በኋላ በሕይወት ስላገኟቸው በጣም ደስታው ከፍተኛ ነበረ።
በጻድቅ ቤት ብዙ ኃይል አለ ብሎ ጠቢቡ ሰለሞን በምሳሌ 15 ቁጥር 6 እንደተናገረ መምህር በትረ ማርያም ለጻድቁ አቡነ ሀብተ ማርያም የተለየ ፍቅርና አክብሮት አላቸው። ኅዳር 26 መታሰቢያቸውን ከተማሪዎቻቸው ጋር በታላቅ ክብር ይዘክራሉ።
ስለ አቡነ ሀብተ ማርያምማ ይኸው ነው፣ ሌላ ነገር የለውም። ይዤ በቃ ተማሪ ቤትም ስንት ስል እሱን ሳበቃ ምንም በሽታ የሚባልም አልደረሰብኝም። ተማሪ ልጅ ሲታመም እኔ ምንም እንትን ሊለኝ አልቻለም።
እሳቸው መቼም የታወቁ ናቸው። በእምነታቸው ብዙ እንትኖች ያምኑበታል እና ደግሞ ሁላችንም ሁሉም ሰውም ልዩ ነው የእሳቸው እንትን፣ የእሳቸውን እምነት ተቀብቶ የማይድን የለም። እኔም የእሳቸውን እምነት ይዤ ነው ከዚያ ከብዙ በሽታ የዳኑት። ጎንደር አሁን ብዙ በሽታ አለ። ያው ተማሪም እያስታመሙ እንትን እያሉ የእሳቸውን እምነት ይዤ ነው መጣሁ። እዚህ መጥቼ ሳበቃ ያው በሽታውም እዚህም በተማሪ ሲገባ የእሳቸውን እምነት እንረጭበታለን፣ ወዲያው ይነሳል። በቃ በሽታውም እንዲያው እንትን አይልም፣ አይቆይም። በጥብቅ ተያዘው እንኳን ወዲያው ነው ብድግ የሚል። ይሄ የተመሰከረላቸው ነው እና በዚህ ምክንያት መታሰቢያቸውንም ልናደርግ ቻልን እና ይኸው እንግዲህ ዛሬም እዚሁ እየከበሩ ነው።
አባታችንን መምህር በትረ ማርያምን ማውቃቸው እኔ በዝናቸው መምህር ገብተዋል ደብረ ሊባኖስ ሲባል በ68 ዓመተ ምህረት ጀምሮ ወደዚህ ወደ ገዳም መጥቼ እሳቸውም ተቀብለው ብዙ ተማሪ ነበራቸው። ሲያስተምሩ ብዙ ተማሪ ወደ 300 ተማሪ ነበረ። ሲያስተምሩ አንተ ልጅ ነህ፣ አንተ ልትማር ነው፣ አቋቁም ልትማር ነው የመጣኸው ይሉ ነበር። አዎ ልማር ነው። በል እስቲ አንድ ሁለት ቀን አዩኝ የቀለም አያያዝህን እና በል አሁን በርትተህ ተማር እያሉ ያው በወንበር ነው ስንማር በጥሩ ሁናቴ ያስተምራሉ። በፈረቃ ሲያስተምሩን ምን ሲሉን በቤተ ክርስቲያን ደግሞ አገልግሎት ተማሪ ሆኖ ቤተ ክርስቲያን እዚህ ቤተ ክርስቲያን ያላገለገለ ተማሪ ወንበርም አይዘረጋም። ማህበር ቀለም የሚባል አለ። አርብ አርብ ማህበር ቀለም ማለት ቤተ ክርስቲያን የሚገለገለበት ማለት ነው። አርብ ማታ ይደረግና ከዚያ በኋላ እሁድ የቀረ ተማሪ ወንበርም አይዘረጋም፣ ትምህርትም እንዲያውም ከዚያ ከትምህርት ቤቱም ያስወግዱ ነው። ምን ያስተምርኳችሁ ቤተ ክርስቲያን እዚህ አገልግላችሁ ካልሄዳችሁ አገራችሁም ሄዳችሁ ልታገለግሉ አትችሉም እያሉ በግዴታ በውዴታም እየተቆጣጠሩ ያስተምሩ ነበር። ቀን እስከ ሌሊት ሌሊት ተነስተው በ6 ሰዓት ተማሪዎቹን አጨብጭበው ይነሳሉ። ከዚያ ወንበር የሚዘረጉትን እስከ 12 ሰዓት ያስተምራሉ። ከዚያ በኋላ ደግሞ ከዚያ ጸሎት ሰዓት ነው ተነስተው ቤተክርስቲያን ጸሎት አድርጉ ይባላል። 3 ሰዓት ወንበር ይዘረጋል ከቀኑ ማለት ነው። ከቀኑ እስከ ተወሰነ እስከ ሰዓት ድረስ እንማራለን። ከዚያ በኋላ ውዳሴ ማርያም የሚባል አለ ደግሞ የሚደረስ እዚያው ቤተክርስቲያን ውስጥ ማነው እዚያው ትምህርት ቤቱ ውስጥ። ከዚያ ሲደረስ ከዚያ የቀረም ተማሪ ደግሞ ቁጥጥር አለ። ተቆጣጥረው ያስተምሩናል። እኛም ደግሞ በጥሩ ደረጃ ጥሩ ተምረን ወጥተን አሁን ቤተክርስቲያን ላይ አገልግሎት እገኛለሁ። እኔም አሁን በሳቸው ባስተማሩኝ እያገለገልኩ ነው ያለሁት።
አባ በትረ ማርያም ያለ እረፍት በማስተማርም ተጋድሎን ፈጽመዋል። ምሽቱን እስከ 6 ሰዓት ሲያስተምሩ ከዚያ አረፍ ብለው ለጸሎት ይነሳሉ። ሲነጋ ወደ ቤተ ክርስቲያን ለጸሎትና ለአገልግሎት ይሄዳሉ። ከዚያ መጥተው ቀኑን ሙሉ ዝማሬና መዋሥዕት ያስተምራሉ።
የእግዚአብሔር ምስጋና ቅድምና ጥንት የሌለው ቀዳማዊ ነው። ምክንያት የሌለው ማዕከላዊ ነው። ፍጻሜ የሌለው ዳህራዊ ነው። ምስጋናው ማለት ባለቤቱ እስካለ ድረስ የእግዚአብሔር ምስጋና ባህሪው ነው። እኛ ሰዎችና መላእክት ተፈጥሯችን እግዚአብሔርን ለማመስገን ነው የተፈጠርነው ማለት ነው። ምናልባት እንደው ዓለም ለኛ አልተፈጠረችም። እኛ ለእግዚአብሔር ለማመስገንና ለእግዚአብሔር የተፈጠርነው። ዓለም ለኛ ነው የተፈጠረችው እንጂ እኛ ለዓለም አልተፈጠርንም። ብዙ ጊዜ አሁን ሰው ያለው ወደ ዓለም የሞት መምህራንና የሕይወት መምህራን የሚባሉ ነገሮች አሉ። የሕይወት መምህራን ወደ መስቀል ነው።
ይህች ዓለም ሰርተን እዛ ወደ ያኛውን ዓለም የምናገኝበት እንጂ ያኛው ዓለም መተላለፊያችን እንጂ እዛ ዓለም በቃ የምንኖርበት አይደለም። ይሄ እንትን አይደለም ይሄ ዓለም። እና ብዙ ጊዜ የኔታ በትረ ማርያም ሌትም ቀን ማስተማሩም ያው ምስጋና ነው፣ መቀጸሉም ምስጋና ነው። ከዛ ተመልሰው በቤታቸው ውስጥ እንዲሁ ቀጥ ብለው ቆመው እንደ በዛ በአካባቢ ነበር። አሁን እንዲህ ሰፋ ያለው እንትን እዛ እሳቸው ዙሪያ ነበር የነበርነውና ወዲያው ገብተው ቀጥሎ ሲያመሰግኑ በቃ እግዚአብሔር እንትን ሲሉ የምንሰማቸው ዳዊቱ እንትን ሲደግሙ ማለት ነው። ቆመው ያድራሉ። እግራቸው ምናልባት ቅድም አይታችሁ ከሆነ አውጦ እንትኑ የተነሳ በቃ ተጥቅም ውጭ ሆኗል እግራቸው ማለት ነው። እንደው አቡነ ተክለ ሃይማኖት እግራቸው ከጊዜ በኋላ ብዙ ጊዜ ተቆመ ቆም የተነሳ ወደቀች የሚል እንትን አለ ገድላቸው ላይ አለ። የኔታ በትረ ማርያም ወደዛው እንትን ያለ ነው እግራቸው በቃ ምናልባት ልባቸው አይታችሁ ከሆነ ብሎ ሂዶ እንትን ብሏል። በቃ ተሰውነት ውጭ ነው፣ የሰው አካል አይመስልም። ቀጥታው እንትን ተማለ እና ያ ለኛ በቃ እንትናችን በጣም በዚህ ጊዜ ሰው በጠፋበት ጊዜ እሳቸውን ስለሰጠን እግዚአብሔር እናመሰግነዋለን። የኔታ በትረ ማርያም አሁን እዛች ተወስነው እንኳን እዛ ጸሎት ላይ ሆነው ያለው እንትናቸው ጉባኤያቸው እንዳይፈታ ሃይማኖታችን ደግሞ ይቺ ኦርቶዶክስ ሃይማኖት እንዳትጠፋ ምናልባት አሁን የማለት ነው የእሳቸው ሀሳብ ይሄ ነው። በቃ አሁን እንኳን ያላቸው እንትን ስንሄድ እግዚአብሔር በቃ የአሕዛብን አምላክ ነው እንደ እውነት እንዲህ እንትኑ እንዴት አድርጎ ያጠፋው እንደው ሃይማኖት ውጭ ሆኖ ሁላ ለዚህ ሁላ በጣም ያስባሉ እንትን ይላሉ። እና ከዚህ የተነሳ ትክክል የኔታ በትረ ማርያምን እንዲህ ነው እንዲህ ነው ብሎ ለመግለጽ ቃላት ያጥረኛል። በዚህ በአሁን እንኳን ባላቸው ምናልባት ሳትጠይቋቸው አቀሩ በነገራቸው እንዲሁ ዝም ብለው ሲያዩአቸው እላያቸው ላይ የሚነበብ መንፈስ ቅዱስ በጋር የሚነበብባቸው ናቸው። እና ይሄ ሲባል ገና በትምህርት ቤት እንትናቸው ታሪክ ምናልባት ታሪካቸው ወጥቷል። ያንን ማንበብ ነው። ያ ደግሞ ያረካል።
መምህር በትረ ማርያምን ለረጅም ጊዜ ሲያስጨንቃቸው የነበረው በእርሳቸው ወንበር ተተክቶ መምህርነቱን የሚይዝ ሊቅ ማግኘት ነበር። በርካቶችን ቢያስተምሩም ትምህርታቸውን በብቃት የፈጸሙት ሁሉ በአዲስ አበባና በሌሎች ታላላቅ ከተሞች ባሉ ገዳማትና አድባራት ለመቀጠር ስለሚሄዱ በገዳሙ የበቃ ተተኪ ሊቅ ለማግኘት ችግር ነበረባቸው። በመጨረሻም መምህር ስሙር እሸቴ በእግዚአብሔር ፍቃድ እርሳቸውን ተክተው እያስተማሩ ይገኛሉ። በሕይወት እያሉ የትምህርት ቤቱ ጉባኤ ሳይፈታ ወንበራቸው ሳይታጠፍ በማየታቸው የኔታ ከፍተኛ ደስታ ይሰማቸዋል። በዚህም እግዚአብሔርን ሁልጊዜ ያመሰግናሉ።
ብሉያትንም ጥሩ አድርጎ እንትን ያለ ችሎታ ያለው በሁሉ የተሟላለት ነው ተተካው። እሱ ያው እንግዲህ ምንም ተመልካች አላገኝም። ቤተ ክህነት ነበረ እንግዲህ እንጀ በጣም ችግር እሱ ችግር ላይ ሳይወድቅ አይቀርም ወደፊቱ እንጂ ትምህርት ቤቱ አሁን እርግጠኛ ተትግሬ፣ ተጎንደር፣ ከሐረር እንዲያው ከዙሪያ በኢትዮጵያ ያሉ ሁሉ የሚሰበሰብ እዚያ ነው። መቼም ቃለ እግዚአብሔርን እንትን እየፈለጉ ይመጣሉ። በጣም የቤት ነገር ችግር ፈጥሯል። እዚህ ላይ እንግዲህ ትንሽ ቤተ ክህነት ቢረዳን አይ ምን ያህል ጥቅም ነበረው። እንዲህ እንዲህ ያለው መከባከብ ነበረበት ቤተ ክህነት። ግን እንጃ አልተመለከተንም። ገዳሙማ ምን አቅም አለው እሱ ለራሱ ሀብቱን እንትን ብሎ ድሮ ሲሶ መንግስት የነበረው ተነጥቆ ለራሱ እየተንገዳገደ ያለ ገዳሙ እንዲህ በቃሉ በጻሉ ቃል ኪዳን ነው እንጂ ያለ ምን አለው ገዳሙ ሰጥተው ነበረ። ቦታው እዚያው ላይ ነው እንግዲህ ለትምህርት ማመችነቱ ያ ነው እንጂ ሌላ ቦታ ምንም አይቻ እንትን አይልም።
የኔታ በትረን ስናየው እውነት ነው። ወንጌሉን ስናየው የኔታ በትረ ማርያም በትርጓሜ በቃ በሕይወታቸው ተርጉመውታል። ፈጽሞ ለዚህ እንትን የላቸው። አሁን እንኳን ያለቻቸውን ያቺ የጡረታቸውን ብር ያን ጊዜ እዚህ በያስተማሩ በነበረት እኔም ተማሪ በነበርኩበት ወቅት 50 ብር ነበር ደሞዛቸው። ያችን አምስት አምስት ብር ያካፍሉ ነበር። አምስት አምስት ያካፍሉ ነበር። ከአምስት አንድ ከብዙዎቹ አንዱ እኔ ነበርኩ። 5 ብር ያካፍል ነበር። አሁን ደግሞ ተማሪዎቹ ዙሪያን ያሉ ተማሪዎች ይመሰክራሉ። በወር በወር ያለቻቸውን ያቺ ጡረታ የምትላከል ቤተ ክህነትም ከዚህ ከገዳሙ ተፍታት ምናምን ትመጣላችሁ ጠቅልለው እዚህ ነው የሚልኩት። በዛ አስተማሪ ናቸው። እንኳንስና ለራሳቸው እዛ ሊሄዱ ለእሳቸው የሆነች እንኳን ትንሿን እንኳን ወኪል እንደሆንኩ እንትን እንዳልኩ ነው። እዚህ ለፍቼ ለዞኑ ለአቡነ ቀውስጦስ ደብዳቤ ጻፉና የኔም ብር ለስሙር አድርጉልኝ ብለው ላኩ። 120 ብር ነበር ትልቅ ደሞዝ እንግዲህ 120 ብር በቅርብ ጊዜ ነው 120 ብር።
በቤተ ክርስቲያን አገልግሎት ጊዜ ከቆሙ ሳይቀመጡ አገልግሎትን ይፈጽሙ እንደነበር ተማሪዎቻቸው ያስታውሳሉ። ተማሪዎቻቸው ስለዚህ ነገር ሲመሰክሩ በረጅሙ አገልግሎት ዘመናቸው ውስጥ ዕጣነ ሞገር አድርሰው ጫማቸውን ለማንሳት ጎንበስ ሲሉ ብቻ ነው የሚያርፉት እንጂ ከቆሙ ሳይቀመጡ አገልግሎታቸውን ይፈጽማሉ ይሏቸዋል። በተለይ በአብይ ጾም አገልግሎት የነበራቸውን ትጋት ሁሉም አይረሱትም።
አይ እሳቸው እንግዲህ ምንድነው ለየት የሚለው ቤተክርስቲያን የሚሄደው ቤተክርስቲያን እስከሚወጣ ድረስ ጨርሶ ውጪ እስከሚሰናበት ድረስ እንግዲህ ቅዳሴ እቱ ሲባል እስከሚወጡ ድረስ ነው። የኔታ በትረ ተገቡ ቤተክርስቲያን አገልግሎትም ሲያገለግሉ ከሰውም ጋር አይነጋገሩ፣ ወደ ወንበርም ላይ ቁጭ አይሉም። ያ ልዩነት አላቸው። ከቃለ እግዚአብሔር በስተቀር ሌላ ነገር የሚናገሩትም ነገርም የለም። በቤተ ክርስቲያንም ደግሞ ሲመጡ አሁን ከደከሙ ወዲያ ነው እንጂ በፊት በዚች በጫካዋ በኩል ነው ወደ ቤታቸውም የሚሄዱት። ይሄ የተለየ ነው።
መምህር በትረ ማርያም በአሁኑ ጊዜ የ95 ዓመት ዕድሜ ባለጸጋ ናቸው። ሕይወታቸውን ሁሉ ያለ ስስት ለእግዚአብሔርና ለቤቱ አገልግሎት ከሰጡ ጥቂት ሊቃውንት አንዱ መሆናቸውን አስቀድሞ ከቀረበው የሕይወት ታሪካቸው መረዳት ይቻላል። ከሀገር ሀገር ተንከራተው የተማሩ፣ ከሀገርም ሀገር ሄደው ከ60 ዓመት በላይ በማስተማር በርካታ ደቀ መዛሙርትን ያፈሩ የቤተ ክርስቲያን ባለውለታ ናቸው። ሕይወታቸውም ለእግዚአብሔር የተሰጠ ሰውንም የሚያስደስት ነው። ከመምህርነት ባሻገር በቤተ ክርስቲያን አገልግሎት ቀን ከሌሊት በመትጋት የኖሩ አባት ናቸው። በጾምና በጸሎት በመጽናት ተጋድሎን ፈጽመዋል። ብዙ ፈተናዎችንም በትዕግስት በማለፍ የትዕግስትን ፍሬና ጣዕም የቀመሱ አባት ናቸው። ተማሪዎቻቸው ሁሉ አርአያ የሚያደርጓቸው የኔታ በትረ ማርያም ስለ ቅድስናቸው የሚመሰክሩላቸው፣ በምርቃታቸውና በጸሎታቸው ኃይል የሚተማመኑባቸው አባት ናቸው።
የኔታ በትረ ማርያም ምን እኔ ሊከተል የሚወድ መስቀሉን ተሸክሞ ይከተለኝ፣ የመስቀሉን ተሸክሞ ይከተለኝ እና ይሄን ባጭሩ የኔታ በትረ ማርያም ወንጌል የሚተረጎምባቸውና ያንን እንትን ያለች በደንብ የገባቸው ናቸው። እኔም አሁን እንደው እኔ መምህር የሆንኩት ሳይገባኝ ነው ማለት ይችላል። ሳይገባ አልገባኝም። የኔታ በትረ ማርያም ሲገኝ ገብቷቸው መምህር የሆኑት እንደገና የመምህርነታቸውንም ኃላፊነታቸውን በአግባቡ የተዋጡ ናቸው። ትክክል እንዳሁን እንደይታው ሐዋርያነት በብር ነው። ምክንያቱም ፊት ለፊት ደቅኖ እንትን የሚለው ይሄን ያህል አገኛለሁ ነው። አሁን እዚህ ዙሪያንም ያሉት ልጆች በቃ በህሊናቸው ይሄን ያህል አገኛለሁ ነው። እኔም ምናልባት ወደ ከብር ጋር የተቆራኘ ነው። አሁን እንደው እንዳጠቃላይ በቃ እንትናችን ከገንዘብ ጋር ገንዘብ ምናልባት ይሄንን በሽታ የሚያላቅቅ እንደው እግዚአብሔር ካላለልን እግዚአብሔር ማምለክ አልቻልንም። ከላይ የምናየው ደግሞ አብነትም አጣ፣ የአብነት የሚሆን ሰው ደግሞ አጣ።
የኔታ መምህር አባ በትረ ማርያም ምንም እንኳን በአሁኑ ሰዓት ሲያስተምሩበት በነበረው ግቢ ውስጥ የሚኖሩበት ቤት በመሬት መንሸራተት ምክንያት በመጎዳቱ ከጉባኤው ቢለዩም ገዳሙ በጸባቴው ግቢ ውስጥ የተሻለ መኖሪያ አዘጋጅቶላቸው ጉባኤውንና ገዳሙን በጸሎት እያሰቡ ይኖራሉ።
አሁን እሱ መሬቱን መቼም እንግዲህ እንትን ብሎ እንደሆነ በእሱ ምክንያት እኮ ነው እኔም እዚህ የመጣሁት። መሬቱ ወይ ስለተንሸራተተ እንግዲህ ነገር እንዴት ብለው እስከ ዛሬ የሚቆይ ያልተባለ ነበር። አሁን ግን ቀጥ ብሏል አብሮ መስሎኛል። አመጥተው እዚህ አስቀመጡኝ።
ብዙ ተማሪ ነበር። ይሄ ሁሉ አዲስ አበባ በሙሉ የያዘው የእሳቸው ተማሪ ነው።
በየአድባራቱ ታላላቅ አድባራት በበዓታ፣ በቅዱስ ራጉኤል፣ ቅዱስ ኡራኤል እነዚህ የመሳሰሉ ቦታ የእሳቸው ተማሪ ነው በሙሉ የሚያገለግለው እና የእሳቸውን በልክ ብዙ ተማሪ አፍርቋል። ብዙ ደቀ መዛሙርት አፍርቷል። አሁንም አሉ። በዚህ ብቻ ሳይሆን በአሜሪካ፣ በአውሮፓ በብዙ ቦታ ያሉ ሰው ልጆች ናቸው ያስተማሩት ናት። እና በዛን ሰዓት እንግዲህ እሳቸው እዚህ ገብተው ደብረ ሊባኖስ ሲገቡ ሌላ አቋቋም መምህር ነበረ፣ እኔታ ላይቀ ይባላሉ። እሳቸው ነበሩ። እሳቸው እኚህ ሲመጡ ቦታውን ለእሳቸው ለቀቁ። የዛሬ 57 ዓመት ይሆናል እዚህ ከገቡ፣ ከደብረ ሊባኖስ ከገቡ ከ55 ጀምሮ እስከ 2000 ድረስ እንግዲህ ወደ 57 ይሆናል። ይሄን ያህል ጊዜ ነው እዚህ ያስተማሩት ማለት ነው።
አይ ይሄ እግዚአብሔር ቁጣ ነው። እኛ በትምህርት ቤታችን አሁን ዋናው ትምህርት ቤት ነው። የጎንደሬ፣ የሸዌ፣ የጎጃሜ፣ የወሎ፣ የትግሬ ማለት የለም። የመጣ ሁሉ አንድ አይነት አንድ ነው። ይህ እንዲህ ያለ የለም። በትምህርት ቤታችን ለሁሉም አንድ አይነት አሰጣጡም ትምህርቱም ሆነ ደግሞም እንዲያውም ከቤተ ከሌ እንዲያውም የሚያውቀው የለም። እንትኑም እንዲያው ብቻ ያው ትምህርቱን እንትን ነው እንጂ ዘረኝነት የለብንም፣ የለም እዚያ ላይ።
መምህር በትረ ማርያም ስልጣነ ክህነት ይዘው መገኘት እንደሚገባቸው አምነው ቅስናን ከብፁዕ አቡነ ሳዊሮስ ተቀብለዋል። ወደ ምንኩስና ሕይወት የገቡት ግን ዘግይተው ነበር። ለዚህ ምክንያት ያደረጉት ደግሞ ተማሪዎቻቸውን ለማነጽ አልፎ አልፎ የሚከሰቱ ቁጣና አላስፈላጊ ስሜቶች ከዚህ ሕይወት ጋር አብሮ አይሄድልኝም ብሎ በመስጋት ነበር። በኋላ ግን በ2000 ዓመተ ምህረት ሰኔ 24 ቀን በገዳሙ አሳራጊ በአባ ገብረ ኪዳን ዱባለ አሳሳቢነት በመስቀል ቤት ምንኩስናን ተቀበሉ።
ያው እንግዲህ እዚህ ሲኖሩ ያው ምንኩስናው ያው እሳቸው የሚኖሩት ያው ከመነኮሳት የበለጡ ናቸው። ቅድስና ንጽህናን የተመሉ አባት ናቸው። ግን ይሄ ማዕረግ ምንኩስናው እንዳይቀርባቸው መነኮሱ። ቅስናን ከብፁዕ አቡነ ሳዊሮስ ተቀበሉ። ማዕረግ ምንኩስናን እዚሁ ተቀብለው በኋላ ደግሞ ማዕረገ ቅስናን ብፁዕ አቡነ ሳዊሮስ እዚሁ ይኖሩ ነበረ። ወደ በምናኔ ትቶ ማለት ነው። እዛ ጵጵስናውን ትቶ እዚህ ይኖሩ ነበር። እዚሁ ነው ያረፉት። ከሳቸው ማዕረገ ቅስናን ተቀብለው ቆይቷል። በዚህ ነው የሚኖሩት የነበረው ማለት ነው።
ወላጆቻቸው በ36 ዓመታቸው ሚስት ቢያጩላቸው በስተርጅና ሙሽርና ብለው አላገባም አሉ። በያኔው በትረ ማርያም ልቦና የሚመላለሰው ሐሳብ ለዚች አጭር ዕድሜ በቅዱስ ጋብቻ ተወስኖ ከመኖር ይልቅ በምንኩስና ጊዜን ሙሉ ለእግዚአብሔር መስጠት፣ የቅድስና ሕይወትንም መኖር ምርጫዬ ባደርግ ይሻለኛል የሚል ነበር። ዛሬ በ36 ዓመታቸው በወሰኑት የሕይወት መንገድ በ95 ዓመታቸው በንጹሕ የምንኩስና ሕይወት እግዚአብሔርን ያመሰግናሉ።
አይ እኔ እሱ ኃይለ እግዚአብሔር ነው እንጂ እሱ ይሄ የሰው እንትን አይደለም እኮ፣ ይሄ ጥበብ እግዚአብሔር ነው፣ አይመረመርም። ይሄ ጥበብ እግዚአብሔር ነው። ያው እንደ በተማሪ ቤት ኖር እርግጠኛ ያው ተዚህ ተጎንደር ስመለስ ወደ ሀገር ቤት ሄድኩ። መቼም መጠየቅ አይቀርም፣ ሀገር ቤትም እንደዚሁ እነሱን መስሎ ለመኖር ተጠየቅኩ። አይ ያን ጊዜ እኔ መንፈስ ያልፈቀደም እንግዲህ ዛሬም አነስቷል።
በስተርጅና ሙሽርና የሚባል ነገር አለ። እንግዲህ ወደ ጊዜው ታለፈ ወደዚያ አያምርም። እዚያን ጊዜ ወደ 36 እና እንደዚህ ሆነ አዲስ ተጎነ ስመጣ ደንቡ በመጽሐፉ ሴት 15 ወንድ 30 ነው የሚያመጣው። እንግዲህ ዛሬ ግን ወደ 20 በ20 ነው መቼም ወንድ ልጅ መስመር በ20 ምን ትላለህ? እንግዲህ የኛ የሆነ እሱን ወደ ውስጥ ገብተን አላየነውም። እንደው መቼም ነገሩ እንግዲህ ሁሉም አድራጊ ፈቃደ እግዚአብሔር ነው፣ ሰው አይደለም እኮ።
በጾምና በጸሎት ሕይወትን ማሳለፍ የገዳሙ አኗኗር የሚያዘው ቢሆንም በፍቅር መጾምን ግን ብዙዎች ከአባ በትረ ማርያም ተምረዋል። በቀን አንዴ ዳቤ እየተመገቡ ቃለ እግዚአብሔርን ምግብ አድርገው የሚኖሩ አባት ናቸው። ካላቸው ትሕትና ጋር ደግሞ ፍጹም መልአካዊ ሕይወትን እንደተጎናጸፉ ያዩአቸው ሁሉ ይመሰክራሉ። አሁን በሥጋ ሕይወት ባይኖሩም ከየኔታ በትረ ማርያም ጋር ቅርበት የነበራቸውና አብረዋቸው ለረጅም ዘመናት በገዳሙ ሲያስተምሩ የነበሩት ሊቅ አለቃ መራዊ ሳይለ ሚካኤል ተመሳሳይ የተጋድሎ ሕይወት እንደነበራቸው የሚያስታውሱት የገዳሙ አባቶች ሁለቱ ሊቃውንት እጅግ ብርቱ የሆነ ገዳማዊና መንፈሳዊ ሕይወት ምን እንደሆነም አስተምረውናል ይላሉ።
ከሰው ከማንም ጋር ተማሪ ሌሊትም ቀን ዝማሬ መዋሥዕት በማስቀጸል ሌሊት ደግሞ አቋቋም ከማታ ከ1 ሰዓት ጀምሮ እስከ 6 ሰዓት ሲያስተምሩ ነበሩ። ይሄ የአቋቋሙ ትምህርት ሌሊት ነው። ዝማሬ መዋሥዕት ደግሞ ቀን ቀን ነው ሲያስተምሩ የነበሩት። ሌሊት ሌሊት ዝማሬ አቋቋሙን፣ ቀን ደግሞ ዝማሬ መዋሥዕት ሲያስተምሩ ነበር እና ሰለቸኝ ደከመኝ ልረፍ የሚሉ አልነበሩም። በጣም ቀን ሲያስተምሩ ይውላሉ። እንደገና ደግሞ ማህሌት ባለ ጊዜ ጠዋት ጠዋት ከቤተ ክርስቲያን ስብሐተ ነግ እየቆሙ እያስገለገሉ የሚሉ ነበር። ግን አገልግሎታቸው ልክ እንደ መላእክት ነበር። እንደ መላእክት አንድ ጊዜ እኔታ በትረ ማርያም ከቆሙ ስቡ ብሎ ጠዋት ከ1 ሰዓት ጀምሮ እስከ 9 ሰዓት ተኩል ድረስ ያው ስርዓተ ሰሮተ ሕዝብ ባለቀ ጊዜ በዛን ጊዜ ጫማቸውን ወይንም ከዘራቸውን ለማንሳት ጎንበስ ካላሉ በቀር ሌላ ነገር የለም፣ አይቆሙም ማለት ከገቡ ጀምሮ ማለት ነው። ከ1 ሰዓት እስከ 9 ሰዓት ላይ ሲያገለግሉ የነበሩ ናቸው። እንደዚህ ሆኖ ነው። ምንም ወንበርም ቢኖር ወንበሩ ይዘረጋል፣ ምንጣፍም ይኖራል። እዛ ግን እሳቸው አይቀመጡም፣ ወንበርም ላይ አይቀመጡም። ምንም ነገር የለም መቆሙ። እንደዚህ ስርዓታቸው አገልግሎታቸው የመላእክት እንደ መላእክት ናቸው። ያው የቃለ እግዚአብሔሩ እንግዲህ ያው ማን የታወቁ ናቸው። ግን ይሄን ቤተክርስቲያን ደብረ ሊባኖስ ያሰኙ የተቀደሱ የተባረኩ አባት ናቸው። ለማንኛቸውም ወደ ኋላ የማይሉ አባት ነው። በዚህ አሉ ተብሎ የሚቆጠሩ ደብረ ሊባኖስ አሁን የድጓው መምህር ከዚህ ዓለም በሞት ተለይተዋል። ሁለቱ ነበሩ። ሰው ሁሉ የሚመካባቸው ጸሎታቸው፣ አገልግሎታቸው፣ ተማሪዎቻቸው እንደሌላ የሚያዩዋቸው ነበር። ተተኪ እንደሳቸው የሚሆንና እንደሳቸው የሚተካ አለ አይመስለኝም። ግን ተተክቷል። ግን እንደሳቸው ስርዓት ይዞ የሚኖር የለም። ሁሉም እንግዲህ እድል አለው፣ ለሁሉ አይሰጥም። ይሄ እሳቸው ይሄ እንደዚህ ናቸው ማለት ነው።
የኔታን አንድ የማሳረጊያ ጥያቄ ጠየቅኳቸው። የኔታ አሁን በዚህ ዕድሜው ምን ያስባሉ? የኔታ ለመልስ ማሰብ አላስፈለጋቸውም። መቃብር ነዋ ሲሉ በሐሴት መለሱልኝ። መቃብር ብዙዎች ሲያስቡት የሚጨንቃቸው የኔታ ኢትፍርህዎ ለሞት ፍርህዎ ለኃጢአት የሚለውን ሞትን አትፍሩ ኃጢአትን ፍሩ የሚለውን ቅዱስ ያሬድን ትምህርት ጠቅሰው ሞትን አቃለሏት፣ መቃብርንም ናቁት።
እንግዲህማ መቃብር ነው። ወደፊት ምን ነገር አለ?
ሞት ለኃጥአን ነው እንጂ ለጻድቃን ሞት የገነት መውረሻ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ሙቶሙሰ ለጻድቃን ሕይወቶሙ ውእቱ፣ የጻድቅ ክብሩ እጅግ ከፍ ከፍ ይላልና ጻድቃን ሞታቸው ሕይወታቸው ነው በማለት ድጓ በተባለ ድርሰቱ ያስረዳናል። ስለዚህ ጻድቃን ሞተ ሥጋ ማለትም የነፍስ ከሥጋ መለየት ሕይወታቸው ነው። የነፍስ ሞት የለባቸውም። የነፍስ ሞት ካለባቸው ጻድቃን ሊባሉ አይችሉም። ነቢየ እግዚአብሔር ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው በማለት ስለ ሕዝቅያስ በተናገረው ኃይለ ቃል ያስረዳው የነፍስ ከሥጋ መለየት ከሚያልፈው ዓለም ወደማያልፈው ዓለም ውጣ ውረድ፣ ድካም ካለበት ዓለም ውጣ ውረድ፣ ድካም ወደሌለበት ዓለም መሄድ እንደሆነ የኔታ በትረ ማርያም በሕይወታቸው ያስተምራሉ።
እንጂ ምን ያስፈራል? የሚያስፈራ ኃጢአት ነው እንጂ ሞት አይፈራም። ሞት እርግጠኛ የሚፈራ አልጋ ላይ ወድቆ መቅረት፣ አልጋ ላይ ሰው እጅ ላይ መውደቅ ክፉ ነገር ነው እንጂ ሞትማ ገንዘባችን ነው፣ አይቀርም። ብንፈራውም አይተወንም።
ይህንን ታሪክ ያቀረብንላችሁ በአባቶች ዘንድ የቅድስናን ሕይወት ለመኖር የነበረን ቁርጠኝነት ለወጣንያን የሥጋ ፈቃድን መቆጣጠርና የቅድስናን ሕይወት መለማመድን የሚያሳዩበት መንገድ ጌታ መንፈስ ቅዱስ ለቃየው ሕሊና እጅግ መሳጭ ነው በሚል ነው። ሰውነታችንን ለእግዚአብሔር ሕያውና ቅዱስ መሥዋዕት አድርገን ለማቅረብ የምንመኝ ሁሉ የአባቶቻችንን ሕይወት ከማሰላሰል የሚበልጥ ነገር አይገኝም። የንስሐቸው ጥልቀት ልብን ይሰብራል። የተጋድሏቸው ትዕግሥት ከዓለት ይልቅ ይጸናል። ምክርና ተግሳጻቸው የልብን ሸለፈት ለመግረዝ ከባልጩት ይልቅ ይሰላል። ለጌታ እግዚአብሔርና ለሰው ልጅ ያላቸው ፍቅር እንባን በዓይን ይሞላል። ትሕትናቸው በትዕቢት ያበጠ ሕሊናን ያፈርሳል። ጸሎታቸው እንደ በረሃ የደረቀ ሰውነትን ያረሰርሳል። እምነታቸው ለሕሙማነ ሥጋ መፈወስ የዲያብሎስንም ወጥመድ ለማስለፍ ይጠቅማል። እነሆ የአባ በትረ ማርያም ገብረ መድኅንን የሕይወት ታሪክ እያሰብን የመጣንበትን የሕይወት ዘመን እንመርምር። የምንሄድበትንም ቀሪ የሕይወት ዘመናችንንም እንዴት ማሳለፍ እንዳለብን እናስብ። እነሆ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ ብሎ ሐዋርያው መክሮናልና። ሰላም።
ሞተ ኢተብህለ አበዌ ክቡራን ወርቱዓነ ልብ አኀውየ፣ አበውየ ክቡራን ወርቱዓነ ልብ አኀውየ፣ ኃይለ መዝራዕተ ሞት ቄዳር ጸናሒ ማእከለ ቅልጽልሁት ቀላዩ ኢይሰበር በትረ ማርያም ዳእሙ የሐዩ ነው።